السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ረቡዕ ጁማደል ኡላ 27 1436 ክፍል 35 የፍቅህ ትምህርት ነው። قال المؤلف رحمه الله تعالى باب زكاة الفطر። ባለፉት ተከታታይ ደርሶች የገንዘብን ዘካ የንብረትን ዘካ ስናይ ቆይተናል። ከዛ ቀጥሎ ከረመዳን ጋር ተያያዥ የሆነ የዘካተል ፍጥርን ህግጋት ይጠቅሳሉና ፉቅሃዎች በዛው መሰረት ሼኹ ስለ ዘካተል ፍጥር ያሉ ህግጋት እንዳሰባ። ዘካተል ፍጥር ብሎ ማለት የጾም ማብቃትን ተከትሎ የሚሰጥ የዘካ አይነት ነው። ፊጥር ማለት ጾምን መፍታት ማለት ነው። ዘካው ከጾም መፍታት ጋር የተያያዘው የጾምን ማብቃት ተከትሎ የሚሰጥ ዘካ ስለሆነ ነው። ዘካተል ፍጥር መስጠት ዋጅብ እንደሆነና ግዴታ እንደሆነ በቁርአን በሐዲስና በኢጅማዕ የተረጋገጠ ጉዳይ ነው። አላህ በተከበረው ቁርአኑ ቀድ አፍለሐ መን ተዘካ ብሏል። ወአቱ ዘካት ብሏል። ወአቱ ዘካ ዘካን ስጡ ነው። እዚህ ውስጥ ዘካተል ማልም ዘካተል ፍጥርም ይካተታል። እንደዚሁ ቀድ አፍለሐ መን ተዘካ የሚለውን ሲፈስሩ አንዳንድ ዑለሞች ደጋግ ቀደምቶች ዘካተል ፍጥርን ነው ይሄ የሚመለከተው ብሏል። ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ፣ ዘካተል ፍጥርን የሰጠና እንደዚሁ ዒድ ሶላትን የሰገደ በእርግጥም ፈላሕን ስኬትን አግኝቷል ድኗል ተብሏል። ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ፈረض ረሱሉላሂ ዘካተል ፊጥር ሳዕን ሚን ቡርን አው ሳዕን ሚን ሸዒር አልሐዲስ። ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፍጥርን ከስንዴ አሊያ ደግሞ ከገብስ እንደዚሁ በሀገሩ ሰዎች ለምግብነት ከሚጠቀሙት ነገር አንድ ቁና መስጠት ግዴታ አድርገዋል የሚል ሐዲስ አለ። ዋጅብ መሆኑ ላይ ዑለሞች መስማማታቸውንም ብዙ ዑለሞች ጠቅሰዋል። ዘካተል ፍጥር የተደነገገበት ዓላማ ሰዎች በሚጾሙበት ጊዜ በመሳሳት አንዳንድ ወንጀሎች ላይ ሊወድቁ፣ ትርፍ ቃል ሊናገሩ፣ አላስፈላጊ ነገሮችን ሊያደርጉ ይችላል። እነሆ ይሄን ማበሻ ነው። እንደዚሁ ደግሞ ለምስኪኖችም ማስደሰቻ ነው። ችግራቸውንም ማቅለያ ወይም መቅረፊያ ነው። ሸይኹ ምን ይላሉ? አን ኢብኒ ዑመር ረዲየላሁ ዐንሁ ቃል፣ አብዱላህ ኢብን ዑመር ባስተላለፉት ሐዲስ ቃለ ረሱሉላህ ቃለ የሚከተለውን ይላሉ። ፈረض ረሱሉላህ የአላህ መልእክተኛ ግዴታ አድርገዋሉ። ዘካተል ፊጥሪ ዘካተል ፍጥርን ግዴታ አድርገዋሉ። ሳዕን ሚን ተምር አንድ ቁና ቴምር፣ አው ሳዕን ሚን ሸዒር ወይም ደግሞ አንድ ቁና ገብስ። ሳዕ ብሎ ማለት አራት እፍኝ ማለት ነው። በኪሎ ግራም ሲለካ 2.4 ያሉ ዑለሞች አሉ። ሶስትም ብለው የገመቱት ዑለሞች አሉ። እንደ እህሉ ይለያል። አንዳንዱ እስከ 3 ኪሎ ግራም ሊደርስ ይችላል። አንዳንዱ 2.5 ሊሆን ይችላል። እንደ ሁኔታው ይለያያል። 3 ኪሎ ግራም ማድረጉ ከዚህ ሁሉ ኺላፍ እንድንወጣ ያደርጋል። ዐለል ዐብዲ ወልሑሪ ዘካተል ፍጥር እንደ ሌላኛው ዘካ ባሪያ ላይ አይወጅብም አንልም። ዐለል ዐብዲ ባሪያም ላይ ግዴታ አድርገዋሉ። ወልሑሪ ባሪያ ያልሆነ ሰውም ላይ ግዴታ አድርገዋሉ። ወዘከሪ ወንዶችም ላይ፣ ወልኡንሳ ሴቶችም ላይ፣ ወሰጊሪ ህፃናትም ላይ፣ ወልከቢሪ አዋቂውም ላይ፣ ሚነል ሙስሊሚን ከሙስሊሙ ማህበረሰብ ውስጥ ዘካተል ፍጥር ሁሉም ላይ ግዴታ ይሆንበታል። ሀብታም መሆን አለበትም አንልም። ለዒዱ ቀን እስከነ ሌሊቱ የሚበቃው ምግብ ያለው ሰው ዘካተል ፍጥር መስጠት ይወጅብበታል። ሐታ ዘካተል ፍጥርን የሚቀበሉ ሰዎች ራሳቸው ከተቀበሉትም ይሁን እጃቸው ላይ ካለው ዘካ ማውጣት ይወጅብባቸዋል። ዘካተል ፍጥር እንደ ገንዘብ ዘካ አይደለምና። ወተጅቡ ዘካተል ፍጥር ግዴታ ይሆናል ለነፍሲሂ ላባወራው ለራሱ ማውጣት ይወጅብበታል። ወሊመን ተልዘሙሁ ሙእነቱሁ ወጪውን መሸፈን ግዴታ ለሚሆንበት ሰውም ማውጣት ይወጅብበታል። ለራሱ፣ ለባለቤቱ፣ ለልጆቹ፣ ለእናቱና ለአባቱ መሰል ለሆኑ ወጪያቸውን መሸፈን ሸሪዓ ግዴታ ላደረገባት ሰዎች ሁሉ ዘካተል ፍጥራቸውን ማውጣት ግዴታ ይሆንበታል። إذا كان فاضلا عن قوت يومه وليلته إذا كان فاضلا ትርፍ የሆነ ነገር ካለው عن قوت يومه وليلته የዒዱን ቀንና የዒዱን ምሽት ከሚመገበው ከሚጠቀመው የተረፈ ነገር ካለው ይህን ለራሱ ብቻ ሳይሆን የሚወጅብበት ለቤተሰቦቹም ዘካ ይወጅብበታል። አንዳንድ ዑለሞች እንደሚጠቅሱት ማህፀን ላይ ያለ ጽንስም ዘካ ይወጣለታል ይላሉ። ዑስማን ረዲየላሁ ዐንሁ ያደርጉ እንደነበረ ተጠቅሷል። ከቤተሰቦቹ ውጪም ቢሆኑ አንድ ሰው ሌላን ሰው ወክሎ ዘካ ማውጣት ምንም ችግር የለውም። ዝምድናም ባይኖራቸው ቤተሰብም ባይሆኑ፣ ላክን የእሱን ወጪ መሸፈን የማይወጅብበትን ሰው ዘካ በሚያወጣበት ጊዜ ላወጣለህ ነው ብሎ ሊነግረውና ሊያስፈቅደው ይገባል። እሱ ሳይነግረውና እሱን ሳያስፈቅደው ያወጣ እንደሆነ እንደ ዘካ አይቆጠርለትም። እንደዚሁ ደግሞ ዘካ የሚወጣለት አካልም አውጣልኝ ብሎ እስካልነየተ ድረስ ሌላ ሰው ቢያወጣለትም እንደ ዘካተል ፍጥር አይቆጠርለትም ይላሉ። ላክን ዘካተል ፍጥሩን ማውጣቱ ግዴታ የሚሆንበት ሰው ከሆነ ልጁ ከሆነ ባለቤቱ ከሆነች ኢላ አኺሪሂ እነሱ ባይነይቱ እንኳ ሌላ ቦታ እንኳ ቢሆኑ ባያቁም ዘካውን ማውጣት ይኖርበታል። እንደዚሁ የወጣው ዘካም ትክክል ይሆናል። በላጩና የተሻለው ሁሉም ሰው በያለበት ዘካ ማውጣት ነው። አንድ ሀገር ላይ ካለ ባለበት ሀገር ማውጣት ነው። ላክን ካልተመቸውና በአካባቢው የሚሰጣቸው ሰዎች ካሌሉ አሊያ ደግሞ እጁ ላይ ሳንቲም ካሌለ ሌላ ሀገር ያለ የሱ ቤተሰብ አሊያ ደግሞ እሱ የወከለው ሰው ቢያወጣ ምንም ችግር የለውም። መቃል ሼኹ ረሒመሁላህ ተዓላ ምን ያክል እንደሚሰጥ ሲጠቅሱ ሼኹ ምን ይላሉ? صاعا من تمر አንድ ቁና ቴምር፣ أو شعير ወይም ደግሞ ገብስ፣ أو أقط ወይም ደግሞ አይቤ፣ أو زبيب ወይም ደግሞ ዘቢብ፣ أو بر ወይም ደግሞ ስንዴ ይላል። ይህ ለመገደብ ሳይሆን በዋነኝነት ይታወቁ የነበሩ ነገሮች ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ይሁን አሁንም የሚታወቁ ነገሮች ናቸው። ሌሎችም ሰዎች በሀገራቸውና በጊዜው የሚጠቀሙትን ነገር ዘካ ማውጣት ይቻላል። የሚለካ መሆን አለበት ስላሉ መለካት ካልተቻለ መመዘን እንደሚቻል ዑለሞች ረሒመሁሙላህ ተዓላ ጠቅሰዋል። ሳዕ የሚለው አራት እፍኝ ነው። እነዚህ ነገሮችን ራሳቸውንም ይሁን ተጣርተው አሊያ ደግሞ ዱቄታቸውን በኪሎ መዝኖ 2.5 3 ኪሎ መስጠት ይቻላል። እንደ እህሉ ጥራት ሊለያይ ይችላል። ወልአፍደሉ ፊሃ አልአንፈዑ ከነዚህ ከተጠቀሱ ነገሮች ይሻላል የሚባለው የሚሰጥ የዘካ አይነት አልአንፈዑ ለምስኪኖች የሚጠቅመው ነው። ወላ የሕሉ ተእኺሩሃ ዐን የውሚል ዒድ ከዒድ ቀን ማዘግየት አይቻልም። በል ከዒድ ሰላት ማዘግየትም አይቻልም። ዘካተል ፍጥር መሰጠት ያለበት የዒድ ሰላት ከመሰገዱ በፊት ነው። ከዒድ ቀን 2 ቀን አስቀድሞ መስጠት እንደሚቻል ከዒድ በፊት አንድ ቀን ሁለት ቀን አስቀድሞ እንደሚቻል ሰሓቦች ጠቅሰዋል። ቡኻሪ ላይ በተዘገበው ሐዲስ أن الصحابة كانوا يعطون قبل الفطر بيوم أو يومين ከዒድ አልፍጥር በፊት አንድ ቀን ሁለት ቀን አስቀድመው ዘካቸውን ይሰጡ ነበር ተብሏል። ይሄ ኢጅማዕ ነው። እዚህ በላጩና የተሻለው የዒድ ቀን መስጠት ነው፣ ሰላተል ዒድ ከመሰገዱ በፊት። ከዛ በፊት አንድ ቀንና ሁለት ቀን አስቀድሞ መስጠት ምንም ችግር የለውም። ከሶላቱ በኋላ የሰጠ እንደሆነ ዘካተል ፍጥር እንደሰጠ አይቆጠርም፣ እንደ ተራ ሰደቃ ነው የሚቆጠረው። ዋጅብን በመተውም አላህ ዘንድ ይጠየቃል። ወቀድ ፈረضها ረሱሉላህ የአላህ መልእክተኛ ዘካተል ፍጥርን ግዴታ አድርገዋል። ጡህረተን ሊሳኢሚ ጾመኛው ያጠፋቸው ጥፋቶችን የፈጸማቸው ስህተቶችን ያብሱለት ዘንድ፣ ሚነ ለግዊ ወረፈት ትርፍ ቃል የተናገረው ከጾመኛ ጋር የማይሄዱ ከጾም ጋር የማይሄዱ የተናገራቸው ከተቃራኒ ጾታ ጋር ተያያዥ የሆኑ ንግግሮች መሰል ነገሮችን አድርጎም ከሆነ ያብስለት ዘንድ ነው። ወጡዕመተን ሊልመሳኪኒ ለምስኪኖችም ምግብ ይሆን ዘንድ ነው። የዒድ ቀን ከቤታቸው እንዳይወጡ፣ እንዳይለምኑ፣ እንዳይቸገሩ ለማድረግ ተብሎ ነው። ፈመን አዳሃ ቀብለ ሰላቲ ከሶላት በፊት ዘካውን የሰጠ ሰው ፈሂየ ዘካቱን መቅቡላ ሸርጡን ያሟላ እስከሆነ ድረስ አላህ ስብሓነሁ ወተዓላ የሚቀበለው ዘካ ነው። ወመን አዳሃ በዕደ ሰላ ከሶላት በኋላ የሰጠ ሰው ደግሞ ፈሂየ ሰደቀቱን ሚነ ሰደቃት እንዴተኛውም ሰደቃ ይቆጠራል እንጂ ዘካተል ፊጥርን ሰጥቷል አይባልም ይላሉ። ይሄ ሐዲስ ነው። رواه أبو داود وابن ماجه፣ ኢብኑ ማጃህና አቡ ዳውድ የዘገቡት ሐዲስ ነው። ዘካውን አባወራው በራሱ እጅ ወስዶ ሊሰጥ ይገባል። ብዙ ሰዎች መስጂድ በር ላይ ወስደው ይጥሉታል። ሌሎች ደግሞ ብዙም ለዲኑ የማይጨነቅና ጥንቃቄ የማያደርግን ሰው አውጣ ገዝተህ አውጣልኝ ብለው ገንዘብ ይሰጡታል። አንዳንዶች ደግሞ ቤተሰብ ያወጣልን ቤተሰብ ያወጣላቸው አሊያ ደግሞ አብሮት የሚኖሩ ሰው ያወጣላቸው መስሏቸው እንደገመቱት ሳይሆን ቀርቶ ይሄን ግዴታ ሳይወጡ ጊዜው ያልፋል። በመሰረቱ ማንኛውም ሰው ወክለውት ቢያወጣ አሊያ ደግሞ ላንተ አወጣልሃለሁ ፍቀድልኝ ብሎ ቢያስፈቅድ ምንም ችግር የለውም። ሰው ቤት የሚሰሩ ሰራተኞች አሰሪዎቻቸው ቢያወጡላቸው፣ ዘመድ ለዘመዱ ወዳጅ ለወዳጁ ቢያወጣ ምንም ችግር የለውም። ላኪን ማውጣቱ ግዴታ የማይሆንበት ሰው ከሆነ አሳውቆ ተስፈቅዶት ሊሆን ይገባል ብለናል። ስለዚህ ሌላ ሰው እንደሚያወጣልን ተስፋ በማድረግ አሊያ ደግሞ ያወጣልናል ብለን በመገመት ብቻ ነገሩ ሊያበቃ አይገባውም። አወጣህልኝ ወይ ብለን ልንጠይቅ ልናስታውስ ይገባናል። የዘካተል ፍጥርን ረሱል ሰለላሁ ዐለይሂ ወሰለም የደነገጉት ከምግብ ነው ከእህል ነው እንጂ ዘካተል ፍጥር በገንዘብ አይሰጥም። በዚህ ዙሪያ የመጡ ሐዲሶች የተጠቀሙት ቃል ጣዓም ነው የሚለው፣ ቡር ነው የሚለው፣ ሸዒር ነው የሚለው፣ ተምር ነው የሚለው። እነዚህ ሁሉ የምግብ አይነቶች ናቸው። በረሱል ሰለላሁ ዐለይሂ ወሰለም ዘመንም ይሁን በሰሐቦች ዘመን ዘካተል ፍጥር በገንዘብ አልተሰጠም። ከጊዜ በኋላ ግን ለምስኪኖች የሚሻለው ገንዘብ ነውና እህል ከመስጠት ምግብ ከመስጠት ገንዘብ መስጠት ይሻላል የሚሉ አስተያየቶች መጥተዋል። ላኪን ኢማም አሕመድ ረሒመሁላሁ ተዓላ ዘካተል ፊጥር በምግብ እንጂ በገንዘብ መሰጠት የለበትም። 2 ኪሎ ተኩሉ 3 ኪሎ ስንት ነው በብር ተብሎ ያህን ደምሮ ሊሰጥ አይገባውም። በገንዘቡ እህል ገዝቶ ምግብ ገዝቶ ሊሰጥ ይገባል ብለው ተናግረዋል። ይህን በሚናገሩበት ጊዜ ዑመር ኢብኑ አብዱልዐዚዝ እኮ ዋጋውን የምግቡን ዋጋ ወይም ደግሞ በገንዘብ ይሰጥ ብሏል ወይም ደግሞ በገንዘብ ይቀበል ነበረ ተብሎ ሲነገራቸው የደዑነ ቀውለ ረሱሊላሂ ወየቁሉነ ቃለ ፉላን ወቀድ ቃለ ኢብኑ ዑመር ረዲየላሁ ዐንሁ ፈረደ ረሱሉላሂ ዘካተል ፊጥሪ ሳዓ አልሐዲስ። ይህ በሚነገራቸው ጊዜ ይህም በሚባሉበት ጊዜ የረሱልን ሰለላሁ ዐለይሂ ወሰለም ንግግር እገሌ እንዲህ አድርጓል እገሌ እንዲህ ብሏል ተብሎ ሊተው አይገባውም። እነሆ አብዱላህ ኢብኑ ዑመር የአላህ መልእክተኛ ዘካተል ፊጥርን አንድ ቁና ስንዴ ወይም ቴምር ግዴታ አድርገዋል ብሎ ተናግሯልና ይላል። ዘን ረሱል ሰለላሁ ዐለይሂ ወሰለም የደነገጉትና ያዘዙት በእህል ነው። ሰሓቦችም ሲያደርጉ የነበረው ይሄው ነው። ሆኖም በላጩና የተሻለው ሱናው ሙስተሐቡ ለምስኪኖች እህሉን ገዝቶ መስጠቱ ነው። እህሉን መስጠቱ በዛ ቀን ለመግዛት፣ ለማብሰል፣ ለማዘጋጀት እንዲወጡ አያደርግም ወይ ገንዘብ አይሻልም ወይ ብለው በገንዘብ ይሻላል ያሉ ዑለሞች አሉ። ላኪን ሰሓቦች ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ይሻላል። እንደዚሁ ደግሞ እህሉ ተሰጥቷቸው አስቀምጠው ለረጅም ጊዜ ቢመገቡት ይሻላል። ብርን መስጠቱ የእነሱንም ጸባይ ሊያበላሽ ይችላል። የረሱልን ሰለላሁ ዐለይሂ ወሰለምና የሰሓቦችንም ሱና መተው ይሆናል። መሆኑም በእህል መስጠቱ ይሻላል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ብለዋሉ ሰብዐቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظልሁ። ሰባት አይነት ሰዎችን ጥላ ባሌለበት ዕለት አላህ ስብሓንሁ ወተዓላ ጥላ ስር ያደርጋቸዋል ብለው ኢማሙን ዓድል አንደኛው ህዝቡን በፍትህ የሚያስተዳድር በአላህ የሚያምን መሪ፣ ወሻቡን ነሸአ ፊ ጣዓቲላህ ወጣትነቱን አላህን ስብሓንሁ ወተዓላ በመገዛትና ኸይርን ስራ በመስራት ስሜቱን ለአላህ ተገዥ በማድረግ ያሳለፈ ሰው፣ ወረጁሉን ቀልቡሁ ሙዐለቁን ቢልመሳጅድ ልቡ በመስጂድ የተንጠለጠለ ሰው፣ መስጂድ የሚወድ ዙሁር ሰግዶ ሲወጣ ዐስር የሚናፍቀው ከዙሁር በፊትም ከዙሁር በኋላም መስጂድ ቁጭ የሚል መስጂድ የሚወድ ልብ ያለው ሰው፣ ወረጁላኒ ተሓባ ፊላሂ ኢጅተመዓ ዐለይሂ ወተፈረቃ ዐለይህ ሁለት ለአላህ ስብሓንሁ ወተዓላ ብለው የተዋደዱ ሰዎች፣ ወረጁሉን ደዓትሁ እምረአቱን ዛቱ መንስቢን ወጀማል فقال إني أخاف الله። መልከ መልካም የሆነችና ክብር ያላት ሴት ና ለሐራም ወደ ሐራም ጠርታው፣ እንደዚሁ ሴቷም ወንዱ ለሐራም ጠርቷት እኔ አላህን ፈራለው ያለ ሰውም አላህ ሱብሓነሁ ወተዓላ ጥላ ስር ያደርገዋል። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفقه يمينه وهذا المقصود من هذا الحديث في هذا الباب። እዚህ የተፈለገው ይሄ ነው። ورجل تصدق بصدقة فأخفاها ሰደቃ የሰጠና የሚሰጠውን ሰደቃ የደበቀ حتى لا تعلم شماله ما تنفقه يمينه እንደው ቀኝ እጁ የሚሰጠውን ግራው እጁ ሁሉ እንዳያይ ጥንቃቄ ያደረገ ይላሉ። በጣም ተጠንቅቆ ኢኽላስ ኖሮት ማለት ነው። ለአላህ ብቻ ብሎ የሰጠ እንደሆነ ማለት ነው። ورجل ذكر الله خاليا ففاضت عيناه متفق عليه። ለብቻ ሆኖ ገለል ብሎ አላህን አስታውሶ ያለቀሰ አይኑ ያነባ እንደሆነም አላህ ጥላው ስር ያደርገዋል ይላል። እነዚህ ሰባት ነገሮችን የተገበረ ወይም ከነዚህ መሃል አንዱን ያደረገ አላህ ሱብሓነሁ ወተዓላ ጥላ ባሌለበት ስር ጥላ ስር ያደርገዋል። ከዚህ አንዱ ደብቆ ሰደቃ የሰጠ ሰው። ሰደቃን ደብቆ መስጠት የሚሻልበት አጋጣሚ አለ፣ ግልጽ ማድረግ የሚሻልበት አጋጣሚ አለ። ግልጽ ሲሰጥ ኢኽላሱ ማይበላሽ ከሆነ፣ ሌሎችም እሱን በመከተል የሚሰጡ ከሆነ፣ እሱ የኸይር ነገር ፈርቀዳጅ በመሆኑ ለሌሎች አርአያ በመሆኑ ብዙ ሰዎች ኸይርን ስለሚሰሩ ብዙ አጅር ስለሚያገኝ በይፋ መስጠቱ ይሻላል እንላለን። ብዙ ጊዜ ይህ የንያ ችግር ይገጥመዋል። ይዩልኝ ስሙልኝ ይገባበታል፣ ንያው ይበላሽበታል። ከዚህ በሽታ ከዳነ ሰደቃን በይፋ መስጠቱ ይሻላል። ካልሆነ ግን ደብቆ መስጠቱ ነው የሚሻለው። በሌላኛው ሐዲስ የምስጢር ሰደቃ የአላህን ቁጣ ታበርዳለች፣ ልክ ውሃ እሳትን እንደሚያበርደው እንደሚያጠፋው ተብሏል። ከዚህም የምናደርገው ድርጊት ሁሉ ኢኽላስ የተሞላበት እንዲሆን ተንቢህ መስጠታቸው ማሳሰባቸው ነው። ሰደቃ ሰጠሁኝ እንደዚህ ያደረግኩኝ ብሎ ከማውራት መቆጠብና አላህ ሱብሓነሁ ወተዓላ እንዲቀበለን ጥረት እያደረገን በምስጢር ማድረግ ያለብን ነገር ልናደርግ ይገባናል። هذا والله تعالى أعلم። ይህ ዘካተል ፊጥርን በተመለከተ ያለ አሕካም ሲሆን በቀጣይ ደርስ ኢንሻአላህ ተዓላ ዘካ የሚሰጣቸው ስምንት አይነት ሰዎች አሉ። ዘካ የሚሰጣቸው ስምንት አይነት ሰዎች አሉ። እነዚህም በቀጣይ የምንዘረዝራቸው ይሆናል። በቀጣይ ደርስ የምናያቸው ይሆናል። ላኪን ዘካተል ፊጥር የሚሰጠው ለአቅመ ደካማ ነው። ልክ ዘካተል ማል እንደሚሰጠው ለስምንት አይነት ሰዎች አከፋፍል አይባልም። ዘካተል ፊጥር ለአቅመ ደካማ ነው የሚሰጠው፣ ለምስኪን ነው የሚሰጠው። ዘካ የሚሰጠው ምስኪን አባት፣ እናት፣ ልጆችና የልጅ ልጆች አያቶች መሆን የለባቸውም። በመሰረቱ የሱን ወጪ መሸፈን ግዴታ የሚሆን ለሚሆንበት ሰው መስጠት የለበትም። ከዚህ ውጭ ላሉ አቅመ ደካሞች ይሰጣል። ለጎረቤቶች እንደዚሁ ዘካ መስጠት ለሚቻልላቸው ዘመዶች ቢሰጥ ሰደቃም ነው፣ ዝምድና መቀጠልም ነው፣ የጎረቤት ሐቅ መጠበቅም ነው፣ ይመረጣል። ወይላ ለማንም መስጠት ይችላል። ይህ የበለጠ በቀጣይ ደርሶች ከዘካተል ማል ጋር ተያይዞ የሚብራራ ይሆናል። هذا والله تعالى أعلم والسلام عليكم ورحمة الله وبركاته።